ጸሎታችን ምን አይነት ይዘት ይኑረው? በጸሎታችን ውስጥ ምን ሊካተቱ ይገባል? ስንጸልይ ምን ምን ማድረግ አለብን? ሰላም ሰላም ውድ ቤተሰቦቼ እንደምን አላችሁ? እንደምን እስከ ሰዓት ደረሳችሁ? እግዚአብሔር አምላካችን ከሁላችን ጋር ይሁን። በዛሬው ቆይታችን በጸሎታችን ውስጥ ሊካተቱ የሚገቡ ነገሮችና ጸሎታችን ምን አይነት ይዘት ይኑረው የሚሉ ጉዳዮችን እያነሳን እንወያያለን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ከዚህ በፊት በተለያየ አጋጣሚ የተለያዩ ትምህርቶችን ከጸሎት ጋር አስተምሬያለሁ። በጣም ብዙዎቻችሁ ብዙ ሀሳብ ሰጥታችኋል። ብዙ ነገር እንደተጠቀማችሁም በ comment ላይ ጽፋችኋል። አሁንም እቀጥላለሁ። ከጸሎት ጋር በጣም ብዙ ነገሮችን መረጃ እሰጣችኋለሁ። በዛሬው ቆይታችን ደግሞ ጸሎታችን ምን ይዘት ይኑረው የሚለውን ሰፋ ያሉ ጉዳዮችን እያነሳን እንማማራለን። ይህንን ደግሞ ሳነብ ያገኘሁት ትንሿ ቤተክርስቲያን ከሚለው ከወንድማችን ከገብረ እግዚአብሔር ኪዱ መጽሐፍ ላይ የተገኘ ነውና ሁላችሁም ቤተሰቦች ይህንን መጽሐፍ ብታገኙና ብትመለከቱ በጣም እፈልጋለሁኝ። በጣም ብዙ ነገር የሚያስተምር ብዙ ነገር የምናገኝበት መጽሐፍ ነውና ሁላችንም ይህንን መጽሐፍ ብንመለከት በጣም ወሳኝና አስፈላጊ ጉዳይ ነው። ስለዚህ ወደ ዋና ዋና ጉዳዮቻችን እንገባለን። ከዚህ በፊት በጣም ብዙ ነገሮችን ነግሬያችኋለሁ። ለምሳሌ በጸሎታችን ውስጥ አራት ነገሮች እንደሚገኙ በጣም ከዚህ በፊት ደጋግሜ ነግሬያችኋለሁ። ጸሎታችን አንደኛ በምስጋና መጀመር አለበት። ምስጋና ለእግዚአብሔር ማቅረብ መቻል አለብን። ሁለተኛ ኃጢአትን ማመን ብዬ ነግሬያችኋለሁ። ለሀገር፣ ለወገን፣ ለቤተሰብ መጸለይ እንዳለብን ነግሬያችኋለሁ። አራተኛው ደግሞ ዲያብሎስን መቃወም እንዳለብን ነግሬያችኋለሁ ከዚህ በፊት በነበረን ቪዲዮ ማለት ነው። እና በተጨማሪም የሆነ ጊዜ ላይ ደግሞ ሌላ ቪዲዮ እንደዚሁ አቅርቤያለሁ። በዛሬው ቆይታችንም ደግሞ ተጨማሪ መረጃ የምናገኝበትን ነገር እንመለከታለን ማለት ነው። አብራችሁን ቆዩ። ለዚህ ቤት ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe አድርጉ፣ ቪዲዮን like እና share እያደረጋችሁ ለብዙ ሰዎች እንዲደርስ አድርጉ። በቀጥታ ወደ ዋና ዋና ነጥቦቻችን እንገባለን ማለት ነው። እንግዲህ ጸሎታችን ምን አይነት ይዘት ይኑረው? ኦርቶዶክሳዊ ጸሎት ሁሌም ሲጀመር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምንገኝ ምዕመናን ሁላችንም ጸሎታችንን መጀመር ያለብን በምስጋና ነው። አስተውሉ ውድ ቤተሰቦች፣ ሰዎች ምስጋና የማያደርሱ ከሆነ፣ ምስጋና የማይሰጡ ከሆነ ወደ ከፍታ ወደ ከፍ ወዳለው ደረጃ መድረስ በጭራሽ አንችልም። ለሆነልን፣ ለተደረገልን፣ ለሁሉም ነገር እግዚአብሔር ልናመሰግን ይገባል። ውድ ቤተሰቦች አስቡት፣ ለተደረገልን ነገር ሁሉ እግዚአብሔር ልናመሰግን ይገባል። እኛ ሳናውቀው ጠላታችን ዲያብሎስ ካሴረበት ሴራ፣ ዲያብሎስ ካቀደልን ከደገሰልን ድግስ፣ እኛን ለማጥፋት ከሰራው ሴራ እግዚአብሔር አምላካችን እኛ ከምናውቀው እሱ ብቻ ከሚያውቀው ስለጠበቀን እግዚአብሔርን ልናመሰግን ይገባል። አንድ ክርስቲያን ይህንን ዘወትር ሊያደርጉ ይገባል፣ በየትኛውም መንገድ በየትኛውም ሕይወታችን ለማለት ነውና አንደኛው ምስጋና ነው። ውድ ቤተሰቦቼ በጸሎታችን ውስጥ መካተትና የጸሎታችን ይዘት ውስጥ ሊኖር ከሚገባው ነገር ምስጋና ነው። ልዑለ ቃል ኢሳይያስ ሱራፌል እግዚአብሔርን በረጅምና ከፍ ባለ ዙፋን ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያሉ ሲያመሰግኑ ታይቷል። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 3 ላይ። ስለዚህ ኦርቶዶክሳዊ ጸሎትም ከእነዚህ ቅዱሳን መላእክት ጋር በህብረት ሆኖ እግዚአብሔርን ማመስገን ይገባል ማለት ነው እና ይህንን ማድረግ በጣም አስፈላጊ ነው። ውድ ቤተሰቦች ቅዱስ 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 እግዚአብሔር እያልን ምስጋና ልናቀርብ ይገባል። በጸሎታችን መጀመሪያም እስከ መጨረሻውን ባለው የጸሎታችን መንገድ ውስጥ ምስጋናን በጭራሽ መርሳት የለብንም። ስለዚህ አንዱ ከጸሎታችን ውስጥ መኖር ያለበት መንገድ አንዱ ምስጋና ነው። ይህንን ሁላችንም ልናደርጉ ይገባል። ውድ ቤተሰቦቼ ጸሎታችን ውስጥ ምስጋና ሊኖር ይገባል። ይህንን ማስተዋል ይገባል። ውድ ቤተሰቦቼ ለሆነልን አስበነው ላልተሳካልንም ነገሩ እንኳን እግዚአብሔር ልናመሰግን ይገባል። ለምን? እግዚአብሔር ያን ነገር ያስቀረው በምክንያት ስለሆነ ማለት ነው። ምክንያቱም እግዚአብሔር እንደኛ ጊዜና ሰዓት አይደለም የሚሰራው። እግዚአብሔር በራሱ ጊዜና በሱ ሰዓት ስለሚሰራ ማለት ነው እና ጥንቱንም ጸሎት የዚህን ዓለም ፍላጎት እንዲያገኝበት ተብሎ ለሰው የተሰጠ አይደለም። አስቡት፣ ጸሎት እንዲህ ዝቅ ያለ ምድራዊ ሐሳብን ለማስፈጸም የተሰጠ ስጦታ አይደለም። የጸሎት ደረጃ በእነዚህ ቅዱሳን መላእክት ላይ እንደምንመለከተው እግዚአብሔርን ቅዱስ ቅዱስ እያሉ ማመስገን ስለሆነ ልዑልና ታላቅ ነው። በዘወትር ጸሎታችን አሸናፊ እግዚአብሔር ሆይ ቅዱስ ቅዱስ ተብለህ ትመሰገናለህ የምንለው ዘወትር በቅዳሴያችንና በኪዳናችን ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ የማይሞት ሕያው ብለን የምናመሰግነው የኦርቶዶክሳዊ ጸሎት ታላቅነት እንዲህ ስለሆነ ነው። ቅዳሴ መሳተፍ ላይ በጣም ደስ የሚለው ይሄ ነው። ውድ ቤተሰቦቼ ይህን ቅዱስ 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 እያልን የምንጸልየውን ቤተክርስቲያን በተደጋጋሚ በቅዳሴ ላይ በደንብ አድርጋ ታሰማናለች። በጣም የሚገርመው ማለት ነው እና ስለዚህ ውድ ቤተሰቦቼ ዋናው ነገር ምንድነው? በዘወትር ጸሎታችን ላይ ይህንን የምስጋና ሐሳብ መርሳት የለብንም። ይህንን የምስጋና መንገድ ዘወትር ልናደርጉ ይገባል። በተለይም ደግሞ እንግዲህ በቅዳሴው ላይ እንደምንሰማው ይህ ቅዱስ ቅዱስ የምንለውን ነገር ቅዱስ ኃያል እያልን የምናዜመው ዜማና ለእግዚአብሔር የምናቀርበው የምስጋና መንገድ ዘወትር በሕይወታችንም በኑሯችንም በጸሎተ ቤታችንም ላይ ሊለመድ የሚገባ በጣም አስፈላጊ ጉዳይ ነው። አንድ ኦርቶዶክሳዊ ክርስቲያን ቅዱስ ቅዱስ እያለ ሲያመሰግን ወደ እነዚህ ቅዱሳን ህብረትና አንድነት ያድጋል። ጌታችንም አቡነ ዘበሰማያት ካልን በኋላ ይትቀደስ ስምከ፣ ስምህ ይቀደስ ብለን እንድንጸልይ ያስተማረንም ለዚህ ነውና እግዚአብሔር አምላካችን በእውነት ስሙ የተመሰገነ። ስለዚህ ምስጋናን መርሳት የለብንም ውድ ቤተሰቦች። ታዲያ እንደዚህ ሲባል ግን ለዚህ ምድራዊ ኑሮ የሚያስፈልገንን ነገር አንጠይቅ ማለት አይደለም ውድ ቤተሰቦች፣ እንጠይቃለን እንጠይቃለን። ቅድም እንዳልኳችሁ ነው። ስንጠይቅ ግን ነገሩ ስለተደረገልን ብቻ ምስጋና ማድረግ ሳይሆን ስላልተደረገልንም እግዚአብሔር ልናመሰግን ይገባል። አስቡት። ዛሬ ብዙ ሰዎች ስለ ገንዘብ ይጠይቃሉ አይደል? ገንዘብ፣ ሀብት ምናምን የሚጠይቅ ሰው ምንም ችግር የለው መጠየቁ በራሱ። ግን ደግሞ ስንጠይቅ ያለ ነገር ስላልሆነልን እግዚአብሔርን አናመሰግንም ማለት አይደለም። እግዚአብሔር ስለከለከለንም ልናመሰግን ይገባል። ምክንያቱም እግዚአብሔር እንደኛ ፍላጎት አይደለም የሚሰራው፣ እግዚአብሔር በራሱ መንገድ ስለሚሰራ ማለት ነው። እና ይህንን በጣም ማሰብ ማስተዋል ከሁላችንም ይጠበቃል። ስለዚህ ይህንን ማድረግ ያስፈልጋል። ጥንቱን ጸሎት ለዚህ የተሰጠ ባይሆንም እግዚአብሔር ግን ከቸርነቱ የተነሳ ወደዚህ ደረጃም ዝቅ ብሎ ይሰማናል። እግዚአብሔርን ማመስገን ትተን ሙሉ ለሙሉ ወደዚህ ደረጃ መውረድ ግን ጸሎታችን ኦርቶዶክሳዊ ጸሎት መሆኑ ይቀራል። ስለዚህ ኦርቶዶክሳዊ ክርስቲያን በዚህ ደረጃ ማቆም የለበትም። ይትቀደስ ስምከ፣ ስምህ ይቀደስ ወደ ማለት ማደግ ነው ያለብን። ዘወትር ይህንን ነው ማለት ያለብን። የፈለግነው ነገር ቢሆንም ባይሆንልንም ይህንን ነገር ነው ማድረግ ያለብን። ይህንን ማድረግ ግዴታ ነው። በቃ ለአንድ ለኦርቶዶክሳዊ ክርስቲያን ይህንን ማድረግ ግዴታ ያስፈልጋል። ውድ ቤተሰቦች፣ እና ምስጋና በዚህ መንገድ ውስጥ ቅዱስ ቅዱስ እግዚአብሔር እያልን የምናመሰግን ልንሆን ይገባል። ወደዛ ደረጃ ስሜ የተቀደሰ ይሁን የሚለው ወደሚለው ደረጃ ወደዛ መሄድ ያስፈልጋል። ቅዱስ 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 እያልን ወደ እግዚአብሔር በዚህ ደረጃ ስንጸልይ ቅድስናን ገንዘብ እናደርጋለን። የጸሎት እጃችንን ዘርግተን ከዕፀ ሕይወት ከክርስቶስ እንበላለን ማለት ነው። አዳም ዕፀ ሕይወትን በልቶ ከፍ ወዳለ ማዕረግ ሊያድግ እንደነበረው አሁንም በዚህ መንገድ ከአማናዊ ዕፀ ሕይወት በልተን ከክብር ወደ ክብር እናድጋለን። አዳም ዕፀ ሕይወትን ቢበላ የማይሞት ይሆን እንደነበርም እኛም የማንሞት እንሆናለን ማለት ነውና ስለዚህ ቅዱስ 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 እያልን በዚህ መንገድ ከፍ እያልን ከስጋውና ደሙ ስንሳተፍ፣ አያችሁት፣ ከቁርባኑ ስንሳተፍ፣ በቤተክርስቲያን ስርዓቱ ስንገኝ፣ በዚህ መንገድ ዘወትር እያደረግን ቅዱስ ቅዱስ እያልን እግዚአብሔርን ወደ ማመስገን ከፍ ወዳለ ደረጃ እየሄድን ስንሄድ ወደዛ ቀድሞ ወደ ነበርንበት ቦታ እንመለሳለን ማለት ነው። እግዚአብሔር አምላካችን ሁላችንንም ወደዛ ደረጃ ይመልሰን። ስለዚህ አንዱ በጸሎታችን ውስጥ ሊገኝ ከሚገባው ነገር ምስጋና ነው። እያንዳንዱ ክርስቲያን በጸሎት ውስጥ ሊያደርገውና ሊኖረው የሚገባ ነገር አንዱ ምስጋና ነውና ይህንን ሁላችንም ልናደርገው ይገባል ውድ ቤተሰቦቼ። ሁለተኛው ደግሞ ምልጃ ነው። ምልጃ ነው። ይህንን አስተውሉና አዳምጡኝ። ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ይነግረናል በአንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ላይ ማለት ነው። ከሁሉም አስቀድሞ ጸሎትና ልመና ምልጃና ምስጋናም ለሰዎች ሁሉ ለነገስታትም ለመኳንንትም ሁሉ እንዲደረግ እመክራለሁ ብሏል። ይህንን ሁላችንም ልናደርግ ይገባል። አስቡት፣ ምንድን ነው ያለው? ከሁሉ አስቀድሞ ጸሎትና ልመና ምልጃና ምስጋና ለሰዎች ሁሉ ለነገስታትም ለመኳንንትም ሁሉ እንዲደረግ እመክራለሁ ብሏል። ስለዚህ ምልጃ ያስፈልጋል ማለት ነው። ምልጃን መለማመድ ያስፈልጋል ማለት ነው። ልመናን መለማመድ ያስፈልጋል ማለት ነው። መጠየቅን መለማመድ ያስፈልጋል ማለት ነው። እና ቅድስት ቤተክርስቲያንም ስለ ሰው ልጆች ሁሉ ብቻ ሳይሆን ስለ ፍጥረታትም ሁሉ ትጸልያለች። ይህንን እንግዲህ ቅዳሴ ስንሳተፍ በጣም እንመለከታለን። ቤተክርስቲያናችን ስለ ስንት ነገር እንደምትጸልይ፣ ስለ ነገስታት ትጸልያለች፣ ስለ ወደቁ ሰዎች ትጸልያለች፣ በስደት ውስጥ ስላሉ ሰዎች ትጸልያለች። ከኛ ቤተክርስቲያን ውጭ ላሉ ሰዎችም ሁላ ትጸልያለች። የኛ ቤተክርስቲያን በነገራችን ላይ በጣም በሚገርም ሁኔታ ማለት ነውና ይህንን በደንብ ማሰብ ያስፈልጋል ውድ ቤተሰቦቼ። ይኸውም እግዚአብሔር አምላክ ሰዎችንና ፍጥረታትን ሁሉ ንጹሐን ቅዱሳን ያደርጋቸው ዘንድ ነው። በቅዳሴያችን ጊዜ ቤተክርስቲያን ስለ ሊቃነ ጳጳሳት፣ ስለ ካህናት፣ ስለ ዲያቆናት፣ ስለ ባልቴቶች ደናግላን፣ ስለ ሕዝባውያን፣ ስለ ዓለሙ ሁሉ፣ ስለ ነጋዴዎች፣ ስለ ተራቡና ስለ ተጠሙ ሰዎች፣ ስለ አዘኑና ስለ ተከዙ ሰዎች፣ ስለ ተሰደዱ ሰዎች፣ ስለ ድውያን፣ ስለ ዝናብ፣ ስለ ወንዝ፣ ስለ ውሃ፣ ስለ ምድር ፍሬ፣ ስለ ቤተክርስቲያን፣ ስለ አገር። ቤተክርስቲያን የማትጸልየው ነገር ምን አለ? ቤተክርስቲያን የማትጸልይለት ማን አለ? በእውነት ይችን ቅድስት የሆነቿን፣ ንጹሕ የሆነቿን፣ ኩላዊት የሆነቿን ቤተክርስቲያን የሰጠን አምላክ ስሙ የተመሰገነ ይሁን በእውነት። ስለዚህ ቤተክርስቲያን የማትጸልይበት ጊዜም የለም፣ የማትጸልይለትም አካል የለም በእውነት። ዛሬ ብዙ ቤተክርስቲያን አለን የሚሉ ሰዎች እኮ የራሳቸውን ዝናና የራሳቸውን ኩራት ለማሳየት ነው ሲሸልሉ ሲጨፍሩ የምንመለከተው። እና የእኛ ኦርቶዶክሳዊት ቤተክርስቲያን ግን ልዩ ነች፣ ቅድስት ናት የምንለው ለዚህ ነው። የምንድንባት የምንፈወስባት ቤተክርስቲያን ሆስፒታል ነች የምትባለውም ለዚህ ነው ውድ ቤተሰቦች። ስለዚህ ቤተክርስቲያን የማትጸልየው ነገር የለም እና ምልጃን ማቅረብ ሁለተኛው ነው ማለት ነው። እኛም በጸሎታችን ላይ ለቤተሰብ፣ ለጓደኛ፣ ለሀገር፣ ለብዙ ሰዎች መጸለይ አለብን። ውድ ቤተሰቦች፣ አንዳንዴ ከዚህ በፊትም ነግሬያችኋለሁ። ስንጸልይ በጸሎታችን ላይ ለእኛ ብቻ ልንጸልይ አይገባም። ለጓደኛ፣ ለቤተሰብ፣ ለጠላቶቻችንም ሳይቀር፣ ላስቀየሙንም ሰዎች ሳይቀር እኛ ንጹሕ ሆነን መጸለይ አለብን። ውድ ቤተሰቦቼ፣ ክርስቲያኖች በየትኛውም የሕይወታችን መንገድ ላይ ቂመኛ መሆን የለብንም። መልካም ነገርን የምናስብ፣ መልካም ነገርን የምናደርግ ሰዎች ልንሆን ነው የሚገባው። ማንም ሰው ክፉ ነገር ያደርግብን፣ ማንም ሰው በደልን ይበድልብን፣ እኛ በመልካሙ ነገር ልናሸንፈው ነው የሚገባው እና ይህንን ማድረግ ከሁላችንም ይጠበቃል። እኛም በዚህ መንገድ ከእናታችን ከቅድስት ቤተክርስቲያን ተምረን በጸሎቱ ምልጃን ማካተት አለብን። ስለዚህ በጸሎታችን ላይ ለሌሎች ሰዎች መጸለይ፣ ለሀገር መጸለይን፣ ለወገን መጸለይን፣ ለጠላቶቻችንም ጭምር መጸለይን መለማመድ አለብን ውድ ቤተሰቦች፣ እና ይህንን ማድረግ በጣም አስፈላጊና ወሳኝ ነገር ነው። እዚህ ጋር አንድ ተሞክሮ ልንገራችሁ። ክንፈ ገብርኤል ይባላል። ፋርማሲስት ነው። የሶስት ልጆች አባት ነው። ከቤተሰባችን ወይም ከምናውቀው ሰው የታመመ እንዳለ ካወቀ ትልቁ ልጃችን ስመ ክርስትናቸውን አንስቶ መጸለይን ያውቃል። አንድ ቀን እንዲያውም የሰራተኛችን ስልክ ተበላሽቶ ቀን ላይ ደውለን ልናገኘው ባለመቻላችን አዝኖ ማታ ላይ ስሟን ጠቅሶ የእገሊትን ስልክ እንዲስተካከል እርዳን ብሎ ጸልዮ አስቆናል። ይሄ አንዱ አጋጣሚ። ምክንያቱም ይኸውላችሁ ለሰዎች መጸለይን መለማመድ አለብን ማለት ነው። ለእያንዳንዱ ሰው፣ በተለይም ደግሞ እዚህ ጋር ማስተዋል የሚገባችሁ ቤት ውስጥ አሁን አጋዥ ብለን እንደ ሰራተኛ የምናስቀምጣቸውን እህቶች ወንድሞችንም ጭምር በተለያየ መንገድ በቤታችን መጥተው በዘበኝነት በተለያየ ነገር የሚያገለግሉ ሰዎችንም በጸሎት ማሰብ፣ በቤት ውስጥ ላለው ነገር በሙሉ በዛ ውስጥ እንዲሳተፉ ማድረግ ያስፈልጋል። በተለይም የማህበር ጸሎት ሲኖር፣ በቤት ውስጥ የህብረት ጸሎት ሲኖር እነዛ ነገሮች ውስጥ እንዲሳተፉ ማድረግ ያስፈልጋል። ውድ ቤተሰቦች፣ በቤት ውስጥ አንዳንድ ሰዎች እነዛን ሰዎች ነጥለው ራሳቸውን ለሌላ ነገር የሚያጋልጡ ሰዎች አሉ። ለሌላ ነገር ያጋልጣሉ። ምክንያቱም እነዛን ሰዎች መንፈሳዊ ነገር አስተምረን መጥፎ ባህሪ እንኳን ቢኖራቸው ወደ መልካም ነገር ልንቀይራቸው ይገባልና ይህንን ማድረግ ያስፈልጋል። ይህ መጽሐፍ በነገራችን ላይ በጣም ብዙ አይነት ተሞክሮች አሉበት፣ በውስጡ በጣም ብዙ አይነት ተሞክሮች አሉት እና ይህንን ማየት በጣም አስፈላጊ ነው። አስቡት ውድ ቤተሰቦቼ፣ ለራሳችን ለግላችን የምንጠይቀው ልመና አለ። ለምሳሌ መልአኩ ቅዱስ ገብርኤል ለካህኑ ዘካርያስ ዘካርያስ ሆይ ጸሎቱ ተሰምቶልሃልና አትፍራ ሲል ለግል የሚቀርብ ጸሎት እንዳለ ያመለክታል ማለት ነው እና የግል ጸሎት እንዳለ ያመለክታል። ለሰዎችም የምንጸልየው ጸሎት ደግሞ እንዳለ ያመለክታል። ምልጃ ግን ከዚህ ይለያል። ውድ ቤተሰቦቼ፣ ምልጃ ከዚህ ይለያል። ለሌሎች ሰዎችም መለመን፣ መጸለይ፣ መጠየቅ እንዳለብንም ያሳየናል ማለት ነው። ምልጃ የሚያቀርብ ክርስቲያን ሙሉ ለሙሉ የራሱን ፍላጎትና መሻት ይተውና ስለ ባልንጀራው ይጨነቃል። ለወንድሙ ያለውን ፍቅር በተግባር ያሳያል። እግዚአብሔር በቸርነቱ ከክፋት በቀር ፍጥረትን በሙሉ እንዲወድ ሁሉ ይህ ክርስቲያንም አምላኩን መስሎ ፍጥረትን ሁሉ ይወዳል። ይህ ሰው ስለ ፍጥረት ሁሉ ምልጃ የሚያቀርበውም ለዚህ ነው። እንዲህ በሚያደርግበት ጊዜም ከእግዚአብሔር ዘንድ ጸጋን ያገኛል። ምልጃ የሚቀርብለት አካልም እንዲሁ ይባረካል፣ በረከት ያገኛል ማለት ነው እና በጣም ብዙ ነገር የምናገኝበት ነው። በነገራችን ላይ ውድ ቤተሰቦቼ፣ በጣም ብዙ ነገር በሕይወታችን ውስጥ የምናገኝበት ነው። ከኛ በላይ ለሰዎች ስናስብ፣ ከኛ በላይ ለሰዎች ስንጸልይ፣ ከኛ በላይ ለሰዎች ስናዝን በጣም ብዙ በረከት ነው የምናገኘው። በጣም ብዙ ነገር እናገኝ። ለዚህ ነው እኮ አባቶቻችን የበረከት ስራ እንድናደርግ ደጋግሞ የሚነግሩን። በበረከት ስራ ላይ እንድንሳተፍ፣ በሰዎች ችግር እንድንሳተፍ፣ በሰዎች ሐዘን እንድንገባ፣ በሰዎች በተቸገሩበት ነገር ላይ ተገኝተን በዛ ነገር እንድናግዛቸው የሚያደርጉን ለዚህ ነው ውድ ቤተሰቦቼ። ይሄ በጣም አስፈላጊና ዘወትር ልናደርገው የሚገባ ነገር ነው ውድ ቤተሰቦቼ። ከላይ በጠቀስነው በእንተ ቅዱሳት በተባለው የቅዳሴያችን ክፍል እንደተገለጸው ምልጃ የሚቀርበው ለክርስቲያኖች ብቻ አይደለም። ለሀገር፣ ለሀገር መሪዎች፣ ለወገኖች፣ እንደዚሁም ለተሰደዱት፣ በስደት ላይ ላሉት፣ በደዌ በሕመም ለተያዙ፣ ለተራቡ፣ ለተጨነቁ፣ ለመሬቱ፣ ለዝናቡ፣ ለሁሉም ነገር ይጸልያል እና ይህንን በጣም ማስተዋል ይገባል። ስለዚህ ከላይ በጠቀስነውና በእንተ ቅዱሳት በተባለው የቅዳሴያችን ክፍል እንደተገለጸው ምልጃ የሚቀርበው ለክርስቲያኖች ብቻ አይደለም፣ ለክፉዎችና ለጣዖት አምላኪዎችም ሳይቀር ይቀርባል። ይህም ስለ ብዙ ምክንያት ነው። አንደኛ፣ ካህናተ ቤተ ክርስቲያን የክርስቶስ እንደራሴዎች እንደመሆናቸው የዓለም ሁሉ አባቶች ስለሆኑ ልክ እንደ ክርስቶስ ዓለሙን ሁሉ መንከባከብ ስለሚጠበቅባቸው ነው። ሁለተኛ፣ ከቤተ ክርስቲያን በረት ውጭ ላሉ ሰዎች ሊኖር የሚችለው ጥላቻ ይወገዳል። ስለ ጠላቱ የሚጸልይ አካል ለጠላቱ ጥላቻ ሊኖረው አይችልምና። ሶስተኛው፣ የሚጸልይላቸው ሰዎች በጸሎቱ ኃይል ከክፉ ግብራቸው የተሻሉ ይሆናሉ። በእኛ ላይ ሊያደርጉት የሚያስቡት ክፉ ነገርም ሊቆጠብ ይችላሉ። አስተውሉ ውድ ቤተሰቦች። ለዚህ ነው በተደጋጋሚ ሰዎች ክፉ ቢያደርግላችሁ እንኳን እናንተ መልካም ነገር አድርጉላቸው፣ ለእነዛ ሰዎች ጸልዩላቸው። ዛሬ ብዙ ሰዎች አንዱ በአንዱ ላይ መተት በመላክ፣ አጋንንትን በመሳብ፣ መናፍስትን ወደ ሰዎች በመላክ እድላቸውን በረከታቸውን ለመውሰድ ብዙ አይነት ነገሮች ያደርጋሉ። ይሁን፣ እኛ ግን በመልካም ነገር ልናሸንፈው የምንችለው ምንድነው? ለነዛ ሰዎች በመጸለይ ነው። ውድ ቤተሰቦች፣ እግዚአብሔር ንጹሕ ልብ እንዲሰጣቸው ያንን የክፉ ድርጊት ሀሳባቸውን እንዲያቆሙ ልንጸልይ ይገባል። በዛ ውስጥስ እኛንን መልካም ነገር ስናደርግ እግዚአብሔር እዚያ ያለውን የተቋጠረውን ቋጠሮ ዘግቶት ያጠፋውና ወደ መልካም ነገር ይቀይርልናል። እነዛን ሰዎች ልባቸውን እግዚአብሔር ይቀይር። ለምን? እየጸለያችሁ ስለሆነ ማለት ነው። ነገር ግን እናንተ መልሳችሁ መጥፎ ነገር ብታደርጉና በመጥፎ መንገድ ብትሄዱ አንድም የራሳችሁን ሕይወትም ታበላሻላችሁ፣ ለነዛም ሰዎች ደግሞ ክፍት ትሆናላችሁ ማለት ነው። ምክንያቱም የትኛውም መንፈስ ውስጥ መጥቶ ውስጣችን ሊገባ የሚችለው ምንድን ነው? ውስጣችን ላይ ፍቅር ከሌለ፣ ደግነት ከሌለ፣ መልካምነት ከሌለ መጥቶ ይቀመጣል ማለት ነውና ይህንን ማሰብ በጣም አስፈላጊ ነው። አራተኛው እነዚህ ሰዎች ክርስትናን ለመማር ሊያስቡ ይችላሉ። አንድ አባት ሕፃን ልጁን ታቅፎ እያለ ልጁ የታቀፈውን አባቱን ፊቱን በጥፊ ቢመታው በዚህ ጊዜ ልጁ የአባቱን ፍቅር እንደማያጣ ሁሉ ጌታችን ክርስቶስም ለሚሰድቡት ሁሉ ፍቅሩን አያሳጣቸውም። እኛም እንደ አባታችን በጸሎታችን ይህን ስናካትት ጸሎታችን ኦርቶዶክሳዊ ጸሎት ይባላል። ስለዚህ ሁለተኛው በጸሎታችን ውስጥ ሊካተት የሚገባው ነገር ምልጃ ነው ማለት ነው። በአንደኛው ላይ ምስጋናን አነሳን፣ በሁለተኛው ላይ ደግሞ ምልጃ ያስፈልጋል። ምልጃ ለራሳችን ብቻ መጸለይ ሳይሆን ለሌሎችም ሰዎች መጸለይ፣ ለሀገር፣ ለወገን፣ ለታመሙት፣ ለተራቡት፣ ለታረዙት፣ በስደት ለሚገኙት፣ በየመንገዱ ለሚንከራተቱት፣ ለነዚህ ሁሉ ልንጸልይ ይገባል። ለሀገሩ፣ ለዝናቡ፣ ለአየሩ፣ ለአዝመራው፣ ለእርሻው፣ ለሁሉም ነገር ልንጸልይ ይገባል። ለጳጳሳት፣ ለዲያቆናት፣ ለምዕመናን፣ ለአናጉንስጦስ አንባቢውን፣ ለዲያቆናት፣ ለሁሉም ለመምህራኑ ጭምር ልንጸልይ ይገባል። ውድ ቤተሰቦቼ፣ ከዛ ውጭ ደግሞ በባዕድ አምልኮ ስለሚገኙት፣ በጣዖት አምልኮ ስለሚገኙት፣ በመናፍስት ስለሚፈተኑት፣ በመከራው ስለሚገኙ ሰዎች ልንጸልይላቸው ይገባልና ሁለተኛው ውድ ቤተሰቦች ምንድን ነው? አስቡት፣ ምልጃ ነው ማለት ነው። ይህንን ልናደርግ ይገባል። እግዚአብሔር ሁላችንንም ይርዳል። ሶስተኛው ደግሞ ምስክርነት ነው። ምስክርነት ወንጌል ነው። በነገራችን ላይ የተደረገልንን የሆነልንን ነገር መናገር፣ ይህንን በጸሎት ሰዓት ላይ በጸሎታችን ላይ ልናካትተው ይገባል። ውድ ቤተሰቦች አስቡለት፣ ምንድን ነው? ሌላው ኦርቶዶክሳዊ ጸሎት የፈጣሪን አንድነትና ሶስትነት መመስከርንም ያካተተ ነው። በመሆኑም እንደዚህ አድርግልኝ የሚል ልመና ባይኖረውም እንኳን እምነትን የሚገልጹ መጻሕፍት ለጸሎት እንጠቀምባቸዋለን። ለምሳሌ ውዳሴ ማርያምን ብንወስድ በዋናነት ምስጢረ ሥጋዌንና ምስጢረ ሥላሴን ነገረ ማርያምንና የሚያስተምር የዶግማ መጽሐፍ ነው። ዘወትር ለጸሎትም የምንጠቀምበት መጽሐፍ ነው። ልክ እንደዚሁ በ325 ዓመተ ምህረት በጉባኤ ኒቅያ ተጀምሮ በ381 ዓመተ ምህረት ላይ በጉባኤ ቁስጥንጥንያ ስለ መንፈስ ቅዱስ ተጨምሮበት የተጻፈው አንቀጸ ሃይማኖትም ለጸሎታችን እንጠቀምበታለን። ይኸውም የምናምነውን ስለምንጸልይ የምንጸልየውንም ስለምናምን ነው። ልዑል ራስ ካሳ ኃይሉ ይህንንም ሲገልጹት እንዲህ ብለዋል። ከሃይማኖት ንባባት ስትደርስ በዚች ማመንህንና አለማመንህን ልቡናህን መርምረው። አንሰ ዐቀብኩ ፍናው ዕጹባተ እንደሚለው ያለውንም በምታነብበት ጊዜ ባሕርየ ሥጋህን ባሕርይ አድርጎ ቤዛ ኢየሱስ ስለ አንተ የሰራልን በሃይማኖት የእርሱን ስራ ገንዘብ ማድረግን እወቅበት ይላሉ። የእኛ አባት በረከት ይደርብን በእውነት። ስለዚህ እነዚህን ነገሮች መመስከርንም ጭምር ምስክርነት ወንጌል ነው እንዳልኳችሁ በሕይወታችን ውስጥ የተደረጉልን ነገሮችን መመስከር አንዱ የእግዚአብሔርን አምላክነት መመስከር ነው። እግዚአብሔር ያደረገላችሁንም ነገር መናገር ነው። ዛሬ ብዙዎቻችን እግዚአብሔር በተለያየ መንገድ ብዙ ነገር ያደርግልናል፣ መናገር ያስፈልጋል። ይህንን ግን ስንል አንደኛ ይሄ ራሱን የቻለ ምስክርነት ሊሆን ይችላል። ግን አሁን እዚህ ጋር የተጠቀሰው ምንድን ነው? እግዚአብሔር አምላካችን በአንድነቱ በሶስትነቱ ቅድስት ሥላሴ የተደረገውን በተለይም በሃይማኖት ጸሎት ላይ ያለውን አምናችሁት ልታደርጉትና ልትመሰክሩት ይገባል ነው ዋናው ዓላማ። ስለዚህ ይህንን በተለይም የሃይማኖት ጸሎትን ስንጸልይ የምንለው ነውና ይህንን በጣም ልናስተውል ይገባል። አንዳንድ ሰዎች ውዳሴ ማርያምን ስንጸልይ የልቤን አያደርስልኝም የሚሉት ባለማወቅ ጸሎትን ከኦርቶዶክሳዊ አውድ አውጥቶ እንደዚህ አድርግልኝ ወደሚል ልመና ብቻ ስለሚገድቡት ነው። ምክንያቱም ብዙዎቻችን የራሳችንን ፍላጎትና ችግሮቻችንን ብቻ ስለምናስቀድም ነው። ያው ሰዎች ስለሆነ የስጋ ሀሳብ ብዙ ጊዜ ሊያሸንፈን ስለሚችል የምናስበው ስጋዊ ሀሳብ ብቻ የሆነ ይመጣና ወደ ጸሎታችንንም ወደ ማበላሸት ወደማይሆኑ ጉዳዮች ውስጥ ያስገባናል እና ቅድም እንዳልኳችሁ ምስጋና ነው የተፈጠርንበት አንዱ ዓላማ ምስጋና ስለሆነ ለዛ ልንኖር ይገባል። ውድ ቤተሰቦች፣ ቅዱስ ቅዱስ ወደሚለው ደረጃ ከፍ ወዳለው ደረጃ ለመኖር ራሳችንን ማለማመድ ማዘጋጀት አስፈላጊ ነው ውድ ቤተሰቦች፣ እና ይህንን ማድረግ በጣም አስፈላጊ ነው። ልመና ማቅረብ በራሱ ጥፋት ባይሆንም ቅሉ ጸሎትን ወደ ልመና ብቻ ማውረድ ግን ኦርቶዶክሳዊነት አይደለም። ውድ ቤተሰቦቼ፣ ይህንን ማስተዋል ይገባል። ኦርቶዶክሳዊት ተዋሕዶ ቤተክርስቲያንን መዝሙረ ዳዊትን፣ ጸሎተ ነቢያትን፣ መኃልየ መኃልይን፣ ዮሐንስ ወንጌልን፣ ቅዳሴያትን፣ አንቀጸ ብርሃንን እነዚህን የመሰሉ ሌሎችም ለጸሎት እንድንጠቀምባቸው የምታዘን ከዚህ የተነሳ ነው። ስለዚህ ጸሎታችን የምናምነውን የምንመሰክርበትን በመሆን ኦርቶዶክሳዊ ወደ መሆን ሊያድግ ይገባዋል። ስለዚህ የምናምነውን መመስከር አለብን ማለት ነው። ቅድስት ሥላሴ አንድም ሶስትም ናቸው ብለን የምንናገረውን በጸሎታችን መመስከር አለብን። አብ ወልድ መንፈስ ቅዱስን ልክ እንደዚሁ አንድም ሶስትም ናቸው ብለን እንደምንናገረው ይህንን መመስከር አለብን።
የሥጋዌውን ምስጢር በደንብ መናገር አለብን። የቅድስት ሥላሴን ምስጢር መናገር አለብን። ምስጢረ ሥላሴን በደንብ አድርገን መግለጽ መቻል አለብን። ይህንን የምናምነውን የተቀበልነውን ምስጢረ ቁርባንን በሚገለጽባቸው ቦታዎች ላይ በደንብ አድርገን ማመን መቻል አለብን። ይህንን ያመንነውን ነገር መናገርና መቀበልም ጭምር መኖርም ጭምር ያስፈልገናል ማለት ነው። እና ሌላው ሶስተኛው ምስክርነት ነው። በጸሎታችን ውስጥ ሊካተት የሚገባው ምስክርነት ነው ማለት ነው። ይሄ በጣም ልናስተውልና ልንጠቀመው የሚያስፈልግ መሰረታዊ ኦርቶዶክሳዊ ትምህርት ነው ማለት ነው። በጸሎታችን ውስጥ መካተት ከሚገባው ሶስተኛው ነገር ምስክርነት ነው ማለት ነው እና ይህንን ሁላችንም ልናደርግ ይገባል። አራተኛው ደግሞ በጸሎታችን ውስጥ ሊካተት ወይም ሊኖር ወይም ጸሎታችን ምን አይነት ይዘት ሊኖረው ይገባል ከምንለው ነገር ኃጢአትን ማመን ነው። ይህንን ከዚህ በፊት ነግሬያችኋለሁ። ኃጢአትን ማመን ያስፈልጋል። የሰራነውን ኃጢአት የፈጸምነውን በደል እኛ ራሳችን በመጀመሪያ ደረጃ ልናምነው ይገባል። ለንስሐ አባታችን ሄደን ከመናገራችን በፊት እኛ በዛ ኃጢአት ልንጸጸት ልናዝን ይገባል። ይህንን ካላደረግን፣ ምክንያቱም ንስሐ ጸጸት ሊኖረው ይገባል፣ ልናዝንበት ይገባል። ስለበደልነው ስላጠፋነው ጥፋት ራሳችን ልንጨነቅበት ልናዝንበት ይገባል። በእውነት ይሄ ስሜት ሊኖረን ይገባል ሁላችንም። ምክንያቱም ይህ ከሌለ ውድ ቤተሰቦች ያንን ኃጢአት መልሰን ደግመን እንፈጽማለን። ውስጣችን ያ ስሜት ካልተሰማው፣ በነገራችን ላይ በጣም ብዙ ጊዜ እናገራለሁ። የጸሎት ሕይወት ውስጥ በተለይም የተግባራዊ ክርስትና ሕይወት ውስጥ ገብተን ስግደት አንድ ቀን ሲቀርባችሁ ውስጣችሁ ካልተጨነቀ፣ ጸሎት አንድ ቀን ሲጎልባችሁ፣ ሰዓታችሁ ሲጓደል ውስጣችሁ ካልተጨነቀ የሆነ ችግር አለ ማለት ነው። ውድ ቤተሰቦቼ እየደነደናችሁ ከጸሎት ከስግደት ሕይወታችሁ እየራቃችሁ ነው ማለት ነው። ለስግደት፣ ለጸሎት፣ ለመንፈሳዊ ምግባራት ከምስጢራት በራቃችሁ ቁጥር የማትጨነቁ ከሆነ፣ ጭንቀት ስላችሁ ራሳችሁን ወደማይሆን ደረጃ ውሰዱ እያልኩት አይደለም። ያ ነገር ስለራቃችሁ ውስጣችሁ ሊያዝን ይገባል። ውድ ቤተሰቦቼ ያ ስሜት ወደ ምን የሚወስድ ነው? ጸጸት ካለ ራሳችሁን ወደ ማስተካከልና ወደ መቀየር ትሄዳላችሁ። ምክንያቱም ያመናችሁት ነገር ስለሆነ ማለት ነው። ስለዚህ ኃጢአትን ማመንን ዘወትር መለማመድ ያስፈልጋል። ሌላው በጣም እዚህ ጋር መጠንቀቅ ያለብን ጉዳይ አሁንም ደግሜ እናገራለሁ፣ ከዚህ በፊትም ነግሬያችኋለሁ። ከንስሐ አባታችሁ ጋር ከመነጋገራችሁ በፊት ዘወትር ኃጢአታችሁን መመዝገብን መለማመድ ያስፈልጋል። በነገራችን ላይ በጣም ብዙ ሰዎች ኃጢአታቸውን ያጠፏቸውን የበደሉትን ኃጢአት ሁሉንም ነገር መዝግበው ይዘው ያንን እያዩ እያዘኑ ራሳቸውን ወደ ከፍ ወዳለ ደረጃ የሚወስዱ ሰዎች አሉ። ሌላው ደግሞ ያንን ኃጢአታቸውን እያሰቡ ዘወትር በጸሎት ሰዓት ላይ እየወደቁ እየተነሱ እየተንበረከኩ እየሰገዱ እየጸለዩ በጣም የሚገርም ሕይወት ውስጥ የሚኖሩ ሰዎች አሉ። ስለዚህ እኛም እንደዚህ አይነት ነገሮችን ልንለማመድ ይገባል። ኃጢአታችንን መመዝገብና መያዝን መለማመድ አለብን። ከዛ በኋላ ለንስሐ አባታችን ስንናገር ያንን ነገር ደግሞ ማጥፋት ያስፈልጋል። ምክንያቱም ንስሐ ገብተንበታል። ንስሐ ከገባንበት በኋላ ድጋሚ ያንን ነገር ማሰብ የለብንም። ሊከሰት ይችላል የኃጢአት ድጋሚ። አዎ፣ አሁንም ጽፈነው እንናዘዘዋለን። ያንን ነው ማድረግ ያለብን። ስለዚህ ይህንን በጣም ማስተዋል ይገባል። ኃጢአትን ማመን ያስፈልጋል። ውድ ቤተሰቦቼ በጸሎታችን ላይ መካተት ያለበት አንዱ ይሄ ነው። ጸሎታችን ላይ ስንጸልይ በጸሎታችን መካከል ሊኖር ከሚገባው ነገር ኃጢአትን ማመን ነው። አንድ ሰው ከምንም በፊት ለሰራው ኃጢአት እርሱ ራሱ ቀድሞ ሊያምንበት ይገባል። ለራሱ ኃጢአት ነው ብሎ ያላመነውን በእግዚአብሔርም ሆነ በካህኑ ፊት ልናዘዝና ንስሐም ልገባ አይችልምና። ስለዚህ አንድ ሰው በቅድሚያ ማመን አለበት። እግዚአብሔር ከቸርነቱ የተነሳ በውስጣችን በደል ስንሰራ የሚወቅሰንን ሕሊና ሰጥቶናል። አዳም ሲበድል ራሱን የደበቀው በዙሪያው ሆኖ የወቀሰው አካል ስለነበረ ሳይሆን ሕሊናው ስለወቀሰው ነበር። እኛም ስንበድል ከማንም በፊት የሚወቅሰን ሕሊናችን ነው። ስለዚህ ከማንም በፊት ለሕሊናችን ስንዋሽ ኃጢአታችንን ማመን ይገባናል። አስቡት፣ ለሕሊናችን ሳንዋሽ ማመን ኃጢአታችንን ማመን ይገባናል ማለት ነው። እና ለራሳችን በቅድሚያ ማመንን መለማመድ ያስፈልጋል። ውድ ቤተሰቦች አንድ ኦርቶዶክሳዊ ክርስቲያን ኦርቶዶክሳዊ ነው የሚባለው እንደ ጠፋው ልጅ ወደ ልቡ ተመልሶ መጀመሪያ መጸጸት ሲችል ነው። በሉቃስ ወንጌል እንደተገለጸው በሉቃስ ወንጌል ምዕራፍ 15 ከቁጥር 17 እንደተገለጸው ማለት ነው። የአባቴ ቤት ይሻለኛል፣ በአባቴ ቤት ያሉት አሽከሮቹ እንኳን እኮ ተመችቷቸው ይኖራሉ። እኔ የአባቴ እንደዚህ እንደዚህ ሆኖ ስንት ነገር እያለው ያንን ትቼ ወጣሁት። አሁን ግን እዚህ ለእሪያው የሚሰጠውን እስከ መብላት ድረስ ተመኞት ብሎ ተናገረ። አያችሁት? ውስጣችን እንደዚህ መወቀስ መቻል አለበት። በቃ ስለዚህ አባቴ ጋር መመለስ አለብኝ። አባት የተባለው በእግዚአብሔር በክርስቶስ ይመሰላል፣ በቤተክርስቲያንም ይመሰላል። ስለዚህ ወደ ቤተክርስቲያን መመለስ እፈልጋለሁ፣ ወደ አባቴ ቤት መሄድ እፈልጋለሁ፣ ወደ እግዚአብሔር መመለስ እፈልጋለሁ ብሎ በንስሐ ተመልሶ መጣ፣ አባቱም ተቀበለው ይለናል። እና በእውነት ዛሬም እግዚአብሔር እኛን ይቀበለናል። በየትኛውም መንገድ ያለን፣ በየትኛውም ፈተና ውስጥ የምንገኝ፣ በየትኛውም አንድ ችግር ውስጥ የምንገኝ እግዚአብሔር በእውነት አለ፣ እኛን ይደግፈናል፣ ያግዘናል እግዚአብሔር እና ይህንን መንገድ ልንከተል ይገባል። ራስን ንጹሕ አድርጎ መመልከት በፍጹም ኦርቶዶክሳዊነት አይደለም። ምክንያቱም በውዳሴ ከንቱ ጠልፎ የሚጥል ነውና። ስለዚህ ዘውትር ይህንን መንገድ ልናስበው ይገባል። ውድ ቤተሰቦቼ እርግጥ ነው እርሱ ሳይደረግ አወቀ፣ ሳይሰራም ፈጸመ፣ ጻድቃንና ኃጥአንን ክፉዎችንና በጎችንም እንዲል እግዚአብሔር ከመበደላችን በኋላ ብቻ ሳይሆን ከመበደላችንም በፊት በደላችንን ያውቀዋል። ከዚያም በላይ እኛን ያውቀናል። ነገር ግን ድህነትን የሚሰጠን እኛ ስንጠይቀው እንጂ እርሱ አስገድዶ አይደለም። እግዚአብሔር ሊያደርግ የሚችለው ኃጢአታችንን እንድናምን መቀስቀስ ነው። ይህንንም ደህና አድርጎ ግልጽ የሚያደርግልን የአዳም ሁኔታ ነው። ስለዚህ ሕሊናችን ሊወቅሰንና ራሳችን በኃጢአታችን ልንጸጸት ይገባል በመጀመሪያ ደረጃ፣ እና ይህንን ማድረግ በጣም አስፈላጊ ነው ውድ ቤተሰቦች። ስለዚህ እነዚህን መንገዶች መከተል በጣም አስፈላጊ ነው። እግዚአብሔር አዳምና ሔዋን ወዲያው እንደተሳሳቱ አልፈረደባቸውም። ኃጢአታቸውን አምነው ምሕረቱን ቸርነቱን እንዲለምኑት ታግሷቸዋል። እነርሱ ይህን ባላደረጉ ጊዜም ምንም ቃል ሳይናገራቸው በገነት ውስጥ በእግር በእግር እንደሚመላለሱ ሰው ሆኖ ኮቴውን አሰማቸው። በዚህም ጊዜ አዳምና ሔዋን ኃጢአታቸውን አላመኑም ነበር። በመሆኑም እግዚአብሔር አሁንም ኃጢአታቸውን አምነው ወደ ቀጣዩ ደረጃ ማለትም ኃጢአታቸውን በእርሱ ፊት እንዲያምኑ ድምፁን አሰምቶ ለንስሐ ይቀሰቅሳቸው ነበር። አዳም ሆይ ወዴት ነህ ማለቱ ይህን የሚያስረዳ ነው ውድ ቤተሰቦች። ስለዚህ ዛሬም እግዚአብሔር በተለያየ መንገድ ይነግረናል። እግዚአብሔር በአንድም በሌላም ያስተምራል። እኛ ግን ብዙዎቻችን መስማት አልቻልንም። እግዚአብሔር በተለያየ መንገድ ይነግረናል። በጓደኞቻችን፣ በቅርብ ባሉ ሰዎች፣ በቤተሰብ፣ በአባቶች፣ በተለያየ ነገር እግዚአብሔር በሕመም፣ በመከራ፣ በብዙ ነገር እግዚአብሔር ያስተምረናል። ነገር ግን ብዙዎቻችን አሁን በተያዝንባቸው በስጋዊ ፍላጎት፣ በዓለማዊ መንገድ ውስጥ በተለያዩ ነገሮች ብቻ ሆነን ብዙ አይነት ችግሮች ውስጥ እንገኛለን። እግዚአብሔር ከዛ ሁላችንንም ያውጣን። ዋናው ይህንን ነገር አምኖ ራስን ለማስተካከል መጓዝ እና በዛ መንገድ ውስጥ መገኘትን ማወቅ ያስፈልጋል። ስለዚህ አዳም ሆይ ወዴት ነህ ማለቱ ይህንን የሚያስረዳ ነው። ስለዚህ ኦርቶዶክሳዊ ጸሎት ከሚያካትታቸው ነገሮች አንዱ ይህ ነው። ምን ማለት ነው? ኃጢአትን ማመን ያስፈልጋል። ኃጢአታችንን ስናምን እግዚአብሔር እኛን ሊያግዘን፣ እግዚአብሔር እኛን ሊደግፈን፣ እግዚአብሔር እኛን ከፍ ወዳለው ደረጃ ሊወስደን፣ ጸሎታችን ተቀባይነትና ጸሎታችን ተሰሚነት እንዲኖረው የሚያደርገንም በዚህ መንገድ ነውና ይህንን ማሰብ ማድረግ በጣም አስፈላጊ ነው ውድ ቤተሰቦች። ስለዚህ አራተኛው ኃጢአትን ማመን ነው። ሁላችንም ይህንን ልንፈጽም ይገባል። ኃጢአትን ማመን ሲባል አንዳንዶቻችን እንደምናደርገው ለይስሙላ ያህል እኔ እኮ ኃጢአተኛ ነኝ ብሎ በሰው ፊት መናገር አይደለም። አስተውሉት፣ አስተውሉት። እኔ ኃጢአተኛ ነኝ ብሎ መናገር አይደለም። ይሄ ለማስመሰል ወይም ደግሞ ለሆነ ነገር የምናደርገው ነገር ነው። ይህ ኃጢአትን ማመን ሳይሆን ከሰዎች ዘንድ እርሱ እኮ አይዋሽም ጥፋቱን ያምናል ተብለን ለመወደስ የምናደርገው ጥረት ነው። ኃጢአትን ማመን የሚባለው ለራሳችን ስናፍርበት፣ እረፍት ስናጣበት፣ ቀጥለንም እንደ ክቡር ዳዊት አንተን ብቻ በደልሁ፣ አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት መተላለፌን ደምስስ ብለን በእግዚአብሔር ፊት ስንናዘዝ ነው። መዝሙረ ዳዊት ቁጥር 50 ላይ የተገለጸው፣ ይህም ከ1 እስከ 2፣ በቁጥር ከ1 እስከ 2 የተገለጸው ማለት ነውና ይህንን በጣም እንደዚህ ልንል ይገባል። በአንተ ፊት በደል ኃጢአትን ሰራሁት፣ አንተን ብቻ አስቀየምኩ፣ አንተን ብቻ በደልኩ ብለን ይህንን ማድረግ ያስፈልጋል። ይህንን ስናደርግ እግዚአብሔር ደግሞ ከፍ ወዳለው ደረጃ ቅዱስ ዳዊትን እንደረዳው እኛንም እየረዳን ከፍ ወዳለው ደረጃ እግዚአብሔር ይወስደናል። አስተውሉ ውድ ቤተሰቦቼ፣ እነዚህን ማድረግ ስንችል በደላችን በአጠቃላይ በቤተ ክርስቲያን ላይም ማመፅ ስለሆነ ቤተ ክርስቲያንን ይቅርታ እንጠይቃለን። ይኸውም በካህኑ ፊት ቀርበን በመናዘዝ የምናከናውነው ነው። ስለዚህ በዚህ መንገድ ማለትም በማመስገን፣ በመማለድ፣ ሃይማኖትን በመመስከርና ኃጢአትን በማመን ስንጸልይ ጸሎታችን ኦርቶዶክሳዊ ጸሎት ይባላል። ስለዚህ ይህንን ማድረግ ያስፈልጋል። ከጸሎት መጽሐፍት በዋናነት መዝሙረ ዳዊትና ውዳሴ ማርያም ናቸው ያልንበት መሰረታዊ ምክንያቱም እነዚህን ጸሎቶች ይዘቶች ያካትቱ መሆናቸው ጭምር ነውና ይህንን በደንብ ልናስተውላቸው የሚገባ እነዚህን አራት ነገሮች ያካተቱ ጸሎቶች ስለሆኑ እነዚህን ጸሎቶች በደንብ እንድንጸልይ አባቶቻችን በተለይም በትልልቅ በሕግ መጽሐፍቶቻችን ደንግገው የሚያስቀምጡት በተለይ መዝሙረ ዳዊትን፣ ውዳሴ ማርያምን ልንጸልይባቸው ይነገረናል። ለዚህም ነው መዝሙረ ዳዊት ከሰኞ እስከ እሁድ ተከፋፍሎ የተቀመጠው፣ ውዳሴ ማርያም እንደዚሁ የሳምንቱ ነው የተቀመጡት ማለት ነውና ዘወትር ልንጸልያቸው የሚገቡ ጸሎቶች ናቸው። ስለዚህ በእነዚህ ጸሎቶች ውስጥ እነዚህ ነገሮች ተካቷል። እነዚህ አራቱ የተጠቀሱ ነገሮች አንደኛው ምስጋና ነው። ሁለተኛው ምልጃ ነው። ሶስተኛው ምስክርነት ነው። አራተኛው ደግሞ ኃጢአትን ማመን ነው። በእነዚህ በሁለቱ ጸሎቶች ላይ በተለይም ደግሞ በመዝሙረ ዳዊት እነዚህ አራቱም ነገሮች ተጠቅሷል። በውዳሴ ማርያም እነዚህ አራቱ ነገሮች ተጠቅሷል እና ይህንን በደንብ ልንጸልያቸው አባቶቻችን ደጋግመው የሚነግሩን ለዚህም ነውና እኛም በጸሎታችን ላይ እነዚህን አራቱን ነገሮች ልናካትት ይገባል። ኦርቶዶክሳዊ ጸሎት የሚባለው እነዚህን አራቱን ነገሮች ስናካትት ነውና እግዚአብሔር አምላካችን በምንጸልየው ጸሎት፣ በምናደርገው ምልጃ፣ በምናቀርበው ምስክርነት፣ እንደዚሁም ኃጢአታችንን በማመን እግዚአብሔር ወደ ከፍ ወዳለው ደረጃ እንዲያሸጋግረን እግዚአብሔር አምላካችን ቅዱስ ፍቃድ ይሁንልን። ሁላችንንም እግዚአብሔር አምላካችን በእውነት ባለንበት ሰላሙን፣ ፍቅሩን፣ ረድኤት በረከቱን፣ ሞገሱን፣ ኃይሉን ያድለን። ሁላችንም ባለንበት መንገድ ውስጥ አቅማችን በፈቀደውና በተቻለን አቅም ሁሉ ወደ እግዚአብሔር ልንቀርብ ይገባል። በጸሎት፣ በስግደት፣ በመንፈሳዊ ምግባራት ዘወትር ወደ እግዚአብሔር ልንቀርብ ይገባል። የምንሰግድ፣ የምንንበረከክ፣ እንደዚሁም ደግሞ ንስሐ እየገባን ከምስጢራት የምንሳተፍ ልንሆን ይገባል። ውድ ቤተሰቦች፣ ምስጢራትን መሸሽ በጭራሽ አያስፈልግም። ከቤተክርስቲያን ምስጢራት መሳተፍ ያስፈልጋል። ውድ ቤተሰቦቼ፣ ከቅዳሴው፣ ከሰዓታቱ፣ ከማህሌቱ አቅማችን በፈቀደው መንገድ መልካም የሆኑ ነገራትን ሁሌ ልናደርግ ይገባል። በተለይም ከስጋውና ደሙ ልንሳተፍ ይገባል። በየትኛውም መንገድ ውስጥ ያለን ሰዎች። እና ዛሬ ብዙ ቤተሰብ ልጆቻቸውን አምጥቶ በቤተክርስቲያን ውስጥ ከሚደረገው ከምስጢራት ከቁርባኑ ያሳትፋሉ። ግን እነሱ በጣም ብዙ ዓመታት ከቅዱስ ቁርባን ርቀው ይገኛሉ። በብዙ ምክንያት ሊሆን ይችላል። ይህንን ምክንያቱም ፍርዱን የሚሰጥ እግዚአብሔር ስለሆነ ማለት ነውና፣ ነገር ግን ወደ ራሳችን ተመልሰን ራሳችንን ፈትሸን አይተን ቶሎ ብለን ወደ ስጋውና ደሙ መቅረብ አለብን። ውድ ቤተሰቦቼ፣ መቼ ህይወታችን እንደሚያልፍ አናውቅም። መቼ እንደምንሞት አናውቅም። በዚህ ዓመት በዚህ ምድር ላይ ዘላለም የማንሞት አይደለንም፣ እንሞታለን፣ ህይወታችን ያልፋል። ስለዚህ የማያልፈውን ክርስቶስን ዘላለማዊ የሆነውን ቅዱስ የሆነውን አምላካችን ስጋውና ደሙን ተቀብለን ውስጣችን ልናደርግ ይገባል። ለምን? መቀደስ ስላለብን፣ መባረክ ስላለብን ይህንን ልናደርግ ይገባል። ውድ ቤተሰቦች፣ እና የዘላለም ህይወትን የምናገኝበት አንዱ መንገድ የክርስቶስ ስጋና ደም ስንቀበል ነውና አምላካችን መድኃኒታችንን ውስጣችን ልናደርግ ይገባል። ስጋውና ደሙ ልንቀበል ይገባል እና በዚህ መንገድ ልንሄድ ይገባል። እግዚአብሔር አምላካችን በእውነት ስሙ የተመሰገነ ይሁን። ያስተማረን የመከረን የአባቶቻችን አምላክ ስሙ የተመሰገነ ይሁን። እንግዲህ እንደዚህ ሌሎችንም ትምህርቶች እያቀረብን እንማማራለን። ይህ ቻናል ለብዙ ሰዎች ተደራሽ እንዲሆንና ለወደፊትም ብዙ ነገር የምንማርበት፣ እንደዚሁም አባቶች፣ ሌሎች መምህራን እየቀረቡ የምንማርበት ቻናል እንዲሆን ሁላችሁም ይህንን ቻናል subscribe፣ share ማድረግ እንዳትረሱ። እግዚአብሔር አምላካችን ከሁላችን ጋር ይሁን። ይቆየን። አሜን።